ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ የሀገራዊ ምክክር ኮሚሽንን የተመለከተ አዲስ መረጃን ይዘንላችሁ መጥተናል። ይከታተሉት። የብሔራዊ ምክክር ኮሚሽን ራዕይ በ2018 ዓ.ም እጅግ መሰረታዊ ጉዳዮች ላይ ሀገራዊ መግባባቶች ተፈጥሮ ማየት መሆኑ ተገለጸ። ኮሚሽኑ ይህን ያሳወቀው የ3 ዓመት ስትራቴጂካዊ እቅዱን ባቀረበበት እንዲሁም ከባለድርሻ አካላት ጋር ውይይት ባካሄደበት መድረክ ላይ ነው። ቅዳሜ ሐምሌ 23 ቀን 2014 ዓ.ም በተካሄደው የውይይት መድረኩ የፖለቲካ ፓርቲዎች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎችና የሚዲያ አካላት የተገኙ ሲሆን የሀገራዊ ምክክር ኮሚሽኑ ያዘጋጀውን የ3 ዓመት ስትራቴጂካዊ እቅድ ለውይይት አቅርቦ አስተያየትና ግብዓቶችን ሰብስበዋል። የብሔራዊ ምክክር ኮሚሽን ኮሚሽነሮች፣ የፕላንና ልማት ሚኒስቴር ሚኒስትር ዶክተር ፍጹም አሰፋ፣ የምርጫ ቦርድ ምክትል ሰብሳቢ አቶ ብሸት አየለ፣ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ እና ሌሎችም ከፍተኛ ባለስልጣናት በውይይት መድረኩ ተገኝተዋል። በመድረኩ ላይ ንግግር ያደረጉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የሀገራዊ ውይይት ጽንሰ ሀሳብ ለሀገራችን አዲስ ነው ያሉ ሲሆን ይህንን ጽንሰ ሀሳብ በሚገባ ለመረዳት በመሞከርና ከተለያየ የእውቀት ዘርፍ ብንመጣም እርስ በርሳችን በመግባባት በአንድ ወለል ላይ ሆነን መስራት ይኖርብናል ብለዋል። አጀንዳ መቅረጽ፣ ውይይት እንዲሁም ከውይይት የሚገኙ የመፍትሄ ሀሳቦች ትግበራ ላይ ክትትል ማድረግ የኮሚሽኑ ዋነኛ ስራዎች መሆናቸውን ያመላከቱት ኮሚሽነሩ ፕሮፌሰር መስፍን የኮሚሽኑ ዋነኛ ባለድርሻ አካል የኢትዮጵያ ሕዝብ ነው ብለዋል። የ3 ዓመት የስራ ዘመን ያለው ኮሚሽኑ የአጭር ጊዜ ዕድሜ ያለው ተቋም ሆኖ ሳለ ለምን ስትራቴጂክ እቅድ ማዘጋጀት አስፈለገ ለሚለው በተሰጠው ምላሽ ኮሚሽኑ በማቋቋሚያ አዋጅ የተሰጡትን ኃላፊነቶች በቅልጥፍናና በውጤታማነት ለመወጣት ያስችለው ዘንድ ስትራቴጂካዊ እቅዱ እንዳስፈለገ ተገልጿል። እቅዱ ከኮሚሽነሮች ጋር የተደረጉ ተደጋጋሚ ውይይቶች፣ ከቁልፍ ባለድርሻ አካላት ጋር በተካሄዱ ውይይቶች የተገኙ መረጃዎች፣ በሀገራዊ ምክክር ዙሪያ የተጻፉ ንድፈ ሀሳቦችና ዓለም አቀፍ ትንታኔዎች እንዲሁም የሀገራት ተሞክሮችን ጨምሮ ሌሎችም እንደ ግብዓት ተወስደውበታል በተባለ ጥናት መሰረት የተዘጋጀ ነው ተብሏል። እቅዱ መልካም አጋጣሚዎችና ስጋቶችን ለመረዳት፣ የቁልፍ ባለድርሻ አካላትን ፍላጎት ለመረዳት እንዲሁም ግልጽ የሆነ ግብና መለኪያዎችን ለማስቀመጥ ይረዳል ተብሏል። በስትራቴጂካዊ እቅዱ ራዕይ 2018 ተብሎ የተቀመጠው እጅግ መሰረታዊ ጉዳዮች ላይ ሀገራዊ መስማማቶች ተፈጥሮ ማየት መሆኑ ተመላክቷል። ለሕዝብ ተወካዮች ምክር ቤት ቀርቦ ከምክር ቤቱ አባላት ግብዓት ተገኝቶበታል የተባለው ስትራቴጂካዊ እቅዱ በተመሳሳይ ለባለድርሻ አካላት ለውይይት የቀረበው ተጨማሪ አስተያየትና ገንቢ ግብዓቶችን ለመሰብሰብ ታቅዶ እንደሆነ ታውቋል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።